በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የድንግል ማርያም የመስቀል ስር ያደራ ልጆች፣ ባሰባሰበን በያለንበት በሚጠብቀን በአምላካችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። የምስጋና ባለቤት አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ እንግዲህ ለብዙ ጊዜ ተቋርጦ የነበረውን ቅዱሳት መካናት ትምህርት ለመቀጠል እንሞክራለን። እንግዲህ የተቋረጠበትን ምክንያት ታውቃላችሁ። ከትምህርት ጋር ስለማይመች ብዙ ጊዜ ወደ ገዳማት መሄድ ስላልቻልኩ ለጊዜው ተቋርጧል። በሌላም አጋጣሚ ደግሞ ሁሉም ነገር የሚሆነው እግዚአብሔር ሲፈቅድ ነው። ስለዚህ በፈቀደ ቀን እንማራለን ማለት ነው። ካሁን በኋላ ያሉትንም እሱ ሲፈቅድና ሲወድ በሄድኩ ሰዓት ያለውን ነገር እንትን እያልኩ ለመማማር እንሞክራለን። እግዚአብሔር ሁላችንንም ይርዳን። ለዛሬ የምንመለከተው እንግዲህ የሳማ ሰንበት ገዳም ይሆናል። ምናልባት ካልተሳሳትኩ ይሄ 18ኛችን ይመስለኛል። እንግዲህ ይሄን ደግሞ እናያለን። የሚቀጥሉትን ደግሞ እግዚአብሔር በፈቀደ ሰዓት ለማየት እንሞክራለን። እግዚአብሔር ሁላችንንም ይርዳን። እንግዲህ ይህ ሳማ ሰንበት ከሌሎች ገዳማት ለየት የሚያደርጉት የራሱ ባህሪያት አሉ። የመጀመሪያው እንደ ዓለም አቀፍ ብቸኛው በኢትዮጵያ ብቻ ሳይሆን በዓለም ላይም ብቸኛው አንድ ገዳም መሆኑ ነው። በሁለተኛ ደረጃ የሚከብረው ምንጊዜም በአብይ ጾም አምስተኛ ሳምንት ወይም ደግሞ እኩለ ጾም ላይ ነው። የደብረ ዘይት ዕለት ማለት ነው። ጽላቱም የእግዚአ ሰንበት በመባል ይታወቃል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ማለት ነው። በየዓመቱ በደብረ ዘይት ዕለት መከበሩ የጌታችን የመድኃኒታችን የኢየሱስ ክርስቶስ ዳግም ምጽአቱ ይታሰብበታል። ወደዚህ ዓለም ለፍርድ መምጣቱ ጻድቃንን በቀኙ ኃጥአንን በግራው ማቆሙ ይታሰብበታል። ምዕመናንም በዕለቱ ከሌሊት ጀምሮ ደጅ በመጥናት ይቅር በለን ማረን፣ በመንግስት በመጣ ጊዜ አስበን በማለት ወደፊት ከሚመጣው ቁጣና መከራ እንዲጠብቃቸው አምላካቸውን ይለምናሉ፣ ይማጸናሉ። ሌላው በደብረ ዘይት ዕለት መዋሉ ጌታችን በማቴዎስ ወንጌል ምዕራፍ 24 በደብረ ዘይት ተራራ ተቀምጦ ሳለ የዓለም መጨረሻው ፍጻሜው እንዴት ነው ብለው በጠየቁት ሰዓት ማንም እንዳያስታችሁ ተጠንቀቁ ብሎ የነገራቸው መልእክት ሁላችንም እንደምናውቀው እጅግ በጣም ብዙ መከራ እንደሚመጣ እነሱ ግን ማንም እንዳያስታቸው ተጠንቅቀው እንዲኖሩ ሐዋርያትን በነገራቸው መሰረት ያ መልእክት ለሁላችንም እንደመሆኑ መጠን የክርስቶስ መምጫው አይታወቅምና አንድም ለሰው ልጅ ዳግም ምጽአቱ ሞቱ ነው እንደተባለ መቼ እንደምንሞት አናቅምና ተዘጋጅተን እንድንቆይ የምናስብበት ዕለት ነው። ይህ ሳማ ሰንበት ገዳም በሰሜን ሸዋ ሀገረ ስብከት ከሚገኙ ወረዳዎች መካከል አንዱ ታሪካዊና ስመጥር በሆነው በምንጃር ሸንኮራ ወረዳ ውስጥ ያለ ሲሆን ከአዲስ አበባ በስተ ምስራቅ በ112 ኪሎ ሜትር ላይ ርቆ ይገኛል።
ከሞጆ ወደ ሸንኮራ ዮሐንስ ሲሄዱ ኤጀሬ ላይ በአስፋልቱ ወደ ቀኝ ይገነጠሉና ወደ አረርቲ ከተማ በሚወስደው መንገድ 2 ኪሎ ሜትር ከተጓዙ በኋላ ሳማ ቀበሌ ሲደርሱ ወደ ጠቦ ወንዝም 10 ደቂቃ ገባ ብሎ የሚገኝ ታላቅና ታሪካዊ ገዳም ነው። ሳማ ሰንበት ማለት የስሙ አመጣጥ በተለያዩ አገላለጥ የተለያዩ ሊቃውንተ ቤተ ክርስቲያን ወይም ደግሞ የአካባቢው ሰዎች ስያሜው ከየት እንደመጣ ይናገራሉ። በመጀመሪያ በአንኮበር ከተማ ቤተ መንግስት በሚገኘው ሙዚየም ውስጥ የተገኘው ታሪክ እንደሚያሳየውና የአንኮበር ወረዳ ቤተ ክህነት ዘመኑ ባይታወቅም በ15ኛው መቶ ክፍለ ዘመን ከግራኝ ወረራ አስቀድሞ በደብረ ዘይት አካባቢ ሳማ በሚባል የምንጃር ክፍል በሚሆን የእግዚአ ሰንበት ቤተ ክርስቲያን ተተክሎ ለረጅም ዓመታት እንዳሳለፈ ይነገራል። ታቦቱ ወዳለበት ቦታ ለመሸኘት ንጉሥ ሳህለ ሥላሴ ግብዣ አድርገው አገልጋዮችን መድበው ዝግጅት በሚደረግበት ሰዓት ከሊቃውንቱ አንዱ በአስተዳዳሪነት የተሾሙ አያ ሊቀ ሊቃውንት ገብረ ሕይወት የሚባሉ ሊቅ ነበሩ። ወደ ሳማ በመመደባቸው አዝነው ከቤተ መንግስት መሄዳቸውና ከጓደኞቻቸው ከሊቃውንቱ መለየታቸው ስላስከፋቸው በግብዣው ላይ ተነስተው ከጉባኤ ቃና እስከ መወድስ ሙሉ ቤት በግዕዝ ቅኔውን ቢያወርዱትም የሚሰማቸው ቢያጡ በአማርኛ ደግመው ብዙ ግጥም እየገጠሙ ሲቀኙ በመካከል የአማርኛ አዝማች ወይንም ግጥም አስገብተው እንዲህ በማለት ገጥመዋል። አንኮበርን ትቼ ከሄድኩ ምናኔ ሳመሰግን እንጂ ሳማ አልሄድም እኔ በማለት ሰምና ወርቅ ያለው አማርኛ በግጥም መልክ ተናግረዋል። ይህንንም ግጥም ሲገጥሙ ንጉሡ ሰሙና ምንድነው ቅሬታ ብለው ቢጠይቋቸው ቅሬታቸውን ገልጸውላቸው ንጉሡም ቅሬታቸውን ተረድተው ሹመቱንም ሽልማቱንም የተሰጣቸውን ሁዳድ ይዘው እዚሁ በአንኮበር እንዲቀሩ ተደርጓል። ነገር ግን ሳማ ለደብረ ዘይት በዓል በየዓመቱ እየሄዱ እንዲያገለግሉ ንጉሡ ቃል አስገብተው አስቀርተዋቸዋል። በሌላ መንገድም እኚህ አያ ገብረ ሕይወት ሳማ እንዳልሄድ ብለው ለአንኮበር መድኃኔ ዓለም ስዕለት ተስለው ነበረ። ስዕለቱም አራቱን ወንጌል ጽፌ አስገባለሁ ብለው ተስለው ስለታቸውን መድኃኔ ዓለም ሰምቷቸው ንጉሡም ፈቃዳቸው ሆኖ ከቀሩ በኋላ ብራና ፍቀው ብዕር ቀርጸው አራቱን ወንጌል በእጃቸውም ጽፈው አስገብተዋል። ወንጌሉንም ትውልድ እንዲያውቀው ከዚያ ዘመን ጀምሮ እስከ ዛሬ ድረስ ታሪኩን እንዲረዳው በየዓመቱ የደብረ ዘይት ዕለት መድኃኔ ዓለም ቤተ ክርስቲያን በቅኔ ማህሌትም በቅዳሴም ላይ እየተነበበ ይኖራል። ይህን ለመረዳት የደብረ ዘይት ዕለት አንኮበር መድኃኔ ዓለም ሄዶ ማየት በቂ ነው። ባለቅኔው ሳማ አልሄድም የሚለውን ሐረግ በሰምና ወርቅ ገልጸውታል። ሰሙ ሳማ አልሄድም ንጉሥንም እያማሁ አልሄድም ማለትም ከአንኮበር ከወጣው በመውጣቴ እያማረርኩ ንጉሥን አላማም እያማሁም አልሄድም በማለት አማዎታለሁ። ስለዚህ እርሶን ማማት የለብኝም በማለት ለንጉሥ እየተናገሩ መሆኑን፣ ወርቁ በጭራሽ ሳማ ወደሚባል አገር ከዚህ ከቤተ መንግስት ወጥቼ አልሄድም ማለት ነው። ሌላው ሳማ ማለት ስምዓ ሰንበት ማለት ነው ብለው በዚሁ ገዳም ለብዙ ዘመን ዘግተው የኖሩ ታላቅ አባት ወይም ባህታዊ ይናገራሉ። ጸሎታችንን ስማን ወይም ደግሞ ሰማ እንደሚሉ የሊቀ ጠበብት ንጉሴ ስመኝ መጽሐፍም ይናገራል። በሌላ አገላለጽ በየዓመቱ ሕዝበ ክርስቲያን የደብረ ዘይት ዕለት እየተሰበሰቡ እግዚአ ሰንበት ሆይ ስማን፣ ዳግመኛ በመጣ ጊዜ አስበን ይሉ ነበረ። ስለዚህም ይቅር በለን እያሉ ለምነው ተማጽነው ይሄዳሉ። ስለዚህም ሳማ ማለት ስማ ወይም ደግሞ ሰማን ማለት እንደሆነ በሌላ ትርጉምም ሊቃውንት ይናገራሉ።
የመጨረሻውና ሶስተኛው ሳማ የሚለው ስያሜ አመጣጥ በመምህር አገር የሚኖሩ ሁለት ጓደኛሞች ተጣልተው ሲኖሩ ይተማሙ ነበረ። እውነቱ ሌላ ስለነበረ በመተማመት ብዙ ዘመን ካሳለፉ በኋላ እውነቱን ከተረዱ በኋላ በከንቱ ሳማ ስገኝ ተገኘው አንተን አማው ይቅር በለኝ ጓደኛዬ ተባብለው ተጠያይቀው ቦታውም ከዛ ጊዜ ጀምሮ ሳሜ የሚለው ስያሜ እንደተሰጠውም የቤተ ክርስቲያኑ አባቶች ይናገራሉ። ታላቁ ሳማ ሰንበት ገዳም ውስጥ የአቡነ ተክለ ሃይማኖት ቤተ ክርስቲያንም ይገኛል። የጻድቁ አቡነ ተክለ ሃይማኖት ጽላት መነሻ ቦታና የቀድሞ ታሪኩ ባይታወቅም ሶስት ባህታውያን ከጎንደር ይዘውት እንደመጡ ይነገራል። እነዚህ ባህታውያን አባ ገብረ ሕይወት፣ አባ ወልደ ሐዋርያትና አባ ወልደ ማርያም ይባላሉ። ከግራኝ ወረራ በኋላ በ18ኛው መቶ ክፍለ ዘመን በንጉሥ ሳህለ ሥላሴ ዘመነ መንግስት ማለትም በ1805 እስከ 1820 ባሉት ዓመታት ውስጥ ጎንደር ከሚገኝ ትልቅ ገዳም ውስጥ ወይም ከጣና ደሴትም ይላሉ ግራኝ ያፈረሳቸውን አብያተ ክርስቲያናት እንደገና እያደሱ ወደ ሸዋ መጥተዋል። እነሱም ካደሷቸው ገዳማት መካከል የምድረ ከብድና ዝቋላ አቡነ ገብረ መንፈስ ቅዱስ፣ የፊንጫዋ ማርያም ጨምሮ በዋናነት ይጠቀሳሉ። በዚህ ዘመን ግራኝ ቢጠፋም ጥንት የነበረው ባህልና ሃይማኖት በመደበላለቁ ምክንያት ሀገሪቱ የእርስ በርስ ጦርነት ላይም ስለነበረች እነዚህ ባህታውያን ቤተ ክርስቲያን መስራት ስላልቻሉ በጠቦ ወንዝም መካከል የሚገኘው ገደል ውስጥም ቤተ ክርስቲያን አምሳል ዋሻ ፈልፍለው ታቦቱንም በዚያ አኑረው እየጸለዩ ይኖሩ ነበር። ይልቁንም ሀገር ሰላም እንዲሆን ጦርነቱ እንዲበርድ በአባ ገብረ ሕይወት መሪነት ከዓመት እስከ ዓመት ባለማቋረጥ ሰዓታት እየቆሙ ፈጣሪያቸውን ሲማጸኑ ጸሎታቸው ተሰምቶ ሀገሩ ሰላም ሆነ፣ ጦርነቱም በረደ። የታላቁ ገዳም የሳማ ሰንበት ጽላት ከ15ኛው መቶ ክፍለ ዘመን በፊት ያለውን የታቦቱ ሁኔታ አባቶች በሁለት መንገድ ይገልጹታል። አንደኛው ይህ ጽላት ከግራኝ ወረራ በፊት በኤረር ቤተ መንግስት ዙሪያ ካሉት አብያተ ክርስቲያናት አንዱ የእግዚአ ለሰንበት ጽላት ያለበት ቤተ ክርስቲያን እንደነበርና በዚሁ ክልል ዙሪያ ሳማ በሚባለው ስፍራ ላይም ቤተ ክርስቲያኑ እንደነበረ ይህ ሳማ አሁን ያለበት ይሁን በሌላ በኤረር ቤተ መንግስት አካባቢ ይሁን አይሁን ትክክለኛ መረጃ ባይገኝም የሚከበረውም በደብረ ዘይት ዕለት መሆኑ አሁን ያለው የደብረ ዘይት ከተማም በዚሁ ክብረ በዓል ስምም እንደተሰየመ የሚተርኩ አሉ። ከዚህ ዘመን በኋላ ግራኝ አብያተ ክርስቲያናትን እያቃጠለ ካህናትን እያጠፋ ሲመጣ በቤተ ክርስቲያኑ የሚያገለግሉ ካህናት ታቦተ እግዚእ ሰንበትን ይዘው ሲሸሹ ሙገሬ ዛላ ቢደርሱባቸው ከአንድ ትልቅ ጽድ ውስጥ ፈልፍለውም እንዳስቀመጡትና እነርሱም እንደተሰወሩ ይነገራል። ይህ ጽላት ከግራኝ በፊት በአጼ ልብነ ድንግል ዘመነ መንግስት ማለትም በአጼ ልብነ ድንግል ከ1488 ወይም ከ1488 ዓመተ ምህረት ከአባታቸው ከአጼ ናኦድ ከእናታቸው ከናኦድ ሞገስ በተጉለት ላይ የተወለዱ ሲሆን አባታቸው አጼ ናኦድ በ1500 ዓመተ ምህረት ነሐሴ 7 ሲያርፉ በዙፋናቸውም አጼ ልብነ ድንግል በ12 ዕድሜ ላይም ተረክበዋል። በእሳቸውም ዘመነ መንግስት በቡልጋና አንኮበር ዙሪያ ካሉት ታላላቅ አብያተ ክርስቲያናት አንዱ እንደነበርና ግራኝ እንዳሉን አሳልፎ ሲመጣ እሳቸውም ቤተ መንግስቱንም ትተው ወደ ሰሜንም ሲሸሹ ካህናቱ ታቦቱን ይዘው ሙገሬ ዛላ ወደሚባለው ጫካ ለመደበቅ ሲሸሹ ጠላት ቢደርስባቸው በሱቲ ጠቅልለው ከጫካ ውስጥም አንድ ቋሚ ጽድም ቦርቡረው በትንሽ ሳጥንም አድርገው አስቀምጠውት ሲሄዱ ጠላት አግኝቶ እንደሰዋቸው አሁን በአንኮበር ቤተ መንግስትም በሕይወት ያሉ አዛውንትም ይናገራሉ። ከ18ኛው መቶ ክፍለ ዘመን በኋላ ለ300 ዓመታት ያክል ቤተ ክርስቲያን በመከራ ውስጥ ሆና ቆይታለች። ከ300 ዓመታት በኋላ በ1788 ዓመተ ምህረት ከአባታቸው ከሸዋ ባለ አልጋ ከመርዕድ አዝማች ወሰን ሰገድ የሸዋ መስፍን ከእናታቸው ከአፍቅራ ጉሌ ልጅ ከወይዘሮ ዘነበ ወርቅ ሰላ ድንጋይም ላይም የተወለዱት አቤቶ ሳህለ ሥላሴ በ1805 አባታቸው ሲሞቱ አልጋውን ወርሰው ንጉሥ ሳህለ ሥላሴ የተባሉት መንፈሳዊና ሃይማኖታዊ ንጉሥ በነገሱ በ15ኛው ዓመት ማለትም በ1820 ዓመተ ምህረት በዘመነ ሉቃስ ጥቅምት 28 ቀን በሙገሬ ዛላ አካባቢ የሚኖር አንድ ገበሬ ቤቱን ለመስራት አስቦ ወደ ጫካው ውስጥ ገባ። በአጸዱ ውስጥም ጥሩ ዛፍ ሲመርጥም ቆይቶ ቀጥ ያለና እንደሚፈልገው አይነት የሆነ አንድ የጽድ ዛፍ አገኘ። ይህ ዛፍ የእግዚአ ሰንበት ጽላት ለ300 ዓመት በአደራነት ተሸክሞ የኖረ ዛፍ ነበረ። የጥንት አባቶች መከራ ሲመጣ ንዋያተ ቅድሳቱን፣ መጽሐፍቱን፣ ቅርሳቅርሱን በየዋሻው በየገደሉ ውስጥ እየከተቱ እስከ ዛሬ ድረስም ተአምር እየተደረገ ጊዜው በደረሰ ሰዓት እየተገለጠ እየተገኘ ነው ያለው። የዛሬ ትውልድ ቢሆን ደብቆ ይሸጣል እንጂ ለትውልድም አያስተላልፍም። የጥንት አባቶቻችን ግዕዝ ፍጥረትን ይታዘዝላቸው፣ ገደሉም፣ ባህሩም፣ እጽዋቱ፣ ምድሪቱ ሁሉ ለነሱ ይገዛላቸው እንደነበረ ሁሉ ይታወቃል። ታዲያ ይህ ገበሬ ዛፉንም ለመቁረጥ መጥረቢያውንም ሲሰነዝር ለ300 ዓመት የቆየው ዛፍ ከውፍረቱ የተነሳ ጽላቱንም ሸፍኖት የአሻራ ያህል ቀዳዳ ቀርቶ ነበረ። ገበሬውም መቁረጥ እንደጀመረ ያልተለመደ ነገር ተከሰተ። ተአምረኛውና ድንቅ ሰሪው ጽላት ከጽዱ ዛፍ ውስጥ ደምና ውሃ እንዲሁም ወተትም አጎረፈ። እግዚአብሔርን ሥራህ ድንቅ ነው በሉት እንዳለ ነቢየ እግዚአብሔር ቅዱስ ዳዊት ይህ ዛፍ ታቦቱን ሲያስረክብ እንደ ሰው አለቀሰ። እግዚአብሔር ይህንን ጽላት እንዲያገኝ የመረጠው ገበሬ በተከሰተው ነገር ደነገጠ። መጥረቢያውንም ወርውሮ ከፈጣሪ ተጣልቻለሁ፣ ጥፋት ሰርቻለሁ፣ ወዮታ ይገባኛል በማለትና በማልቀስ የንስሐ አባቱን ፍለጋ ሄደ። ከብዙ ድካም በኋላ ንጉሥ ንስሐ አባቱን አግኝቶ ከአካባቢው ካህናት ጋር ወደ ዛፉ ይዞት ቢሄድ ዛፉ ወድቆ ተገኘ። ካህናትና ምዕመናንም ተሰብስበው ይህ የፈሰሰውን ደም ውሃና ወተት ካዩና ድንቅ ታምር ከተመለከቱ በኋላ ዛፉን በጥንቃቄ ሲመረምሩት ትንሽ ስቁረት ወይም ቀዳዳ አገኙ። የተገኘውን ቀዳዳን በማስፋት መቦርቦር ጀመሩ። ጥቂት እንደቦረቦሩትም ጽላቱን አገኙት። ጽላቱ የተገኘበት የጽዱ ቀዳዳ ቢወፍርም ጽላቱ ያለበት ስፍራ አፉ እንደመግጠሙ አንድም ቦታ ላይም በጽላቱ ላይም ጉዳት ሳይደርስ ውስጡም ሳይጠብ ያለምንም እንከንም በሱቲው እንደተጠቀለለ ተገኝቷል። በነጋታው ካህናቱና ሕዝቡ በሆታና በእልልታ አጅበው ወደ ቤተ መንግሥትን በመሄድ ለንጉሥ ሳህለ ሥላሴ የሆነውን ሁሉ አስረድተው ከዛፉ ላይ የፈሰሰውን ደም ወተትና ውሃ ለየብቻቸው በጠርሙስም ይዘው ሄደው ለንጉሥ አሳዩአቸው። ጠርሙሶቻቸውንም ከየከረጢቶቻቸው ሲያወጧቸው ለንጉሥ ሲያሳዩአቸው ሦስቱም በአንድ ጊዜ ተቀይረው አንድ አይነትም ወይን ሆነዋል። ንጉሡም ይህንን ተአምር ካዩ በኋላ ተአምረኛው ታቦት መሆኑንም ተገንዝበው እግዚአብሔር እስኪፈቅድና ቤተ ክርስቲያን ለብቻው እስኪሰራለት ድረስ ራሳቸው በተከሉት በመድኃኔ ዓለም ቤተ ክርስቲያን በድርብ አስቀምጠውታል። ይህ ጽላት በቤተ መንግሥት ውስጥ ከ1820 እስከ 1831 ዓመተ ምህረት ድረስ በየዓመቱ ለደብረ ዘይት በታላቅ ድምቀትም እየተከበረ ለ11 ዓመታት ተቀምጧል። ንጉሡም በየዓመቱ በዐቢይ ጾም የበቁ አባቶችን እያስፈለጉ ሱባኤ እንዲገቡ ሲያደርጉ 10 ዓመት በየዓመቱ ሱባኤ ሲገቡ በ11ኛው ዓመት ሚስጥሩ ሁሉ ተገልጾላቸው ለአባቶቻችን ምስጢርን እየገለጸ እግዚአብሔር ይህንን ታቦት ወዴት እንደሚወስዱ ምልክት ሰጣቸው። ከዚህ በኋላ በ1831 ዓመተ ምህረት ሱባኤ ገብቶ የነበሩ የበቁ ባህታውያን ሶስት ከተለያዩ ቦታ የመጡ ባህታውያን የማይተዋወቁ ያልተቃጠሩ በአንድ ወቅት ተገልጸው በራእይ ከእግዚአብሔር ያገኙትን ሶስቱም በአንድ አይነት ቃል ስለ ሳማ ሰንበት በግል ለንጉሱ ነገሯቸው። ንጉሱም በነገሩ ምስጢር ተደንቀው ፍቃደ እግዚአብሔር መሆኑን ከእግዚአብሔር የተላኩ መሆናቸውን በተለይም የቤተ ክህነት ተማሪም ስለነበሩ ፈሪሃ እግዚአብሔር ያላቸውና ለሃይማኖታቸው ትልቅ ስፍራ የሚሰጡ እንደነበሩ ከግራኝ ወረራ ወዲህ የመጀመሪያው ንጉሥ እንደመሆናቸው መጠን በዘመነ መንግስታቸውም ለቤተ ክርስቲያን መስፋፋት ትልቅ አስተዋጽኦ ያደረጉ መሆናቸውን ግራኝ ያፈራረሳቸውን ገዳማትና አድባራት በአዲስ እያሳነጹ ወደ ቀድሞ አገልግሎት እንዲመለስ ትልቅ ሚና እንደተጫወቱ አሁን ያለው የታሪካቸው መዘክር ይዘክራል። ግዛታቸውንም በተመለከተ በግራኝ አማካኝነት የተገነጣጠሉትን አገሮች በአንድ በማድረግ ንጉሠ ሸዋ ወአማራ ወኦሮሞ ወጉራጌ ተብለውም ግዛታቸውን አስፋፍተውም በየሀገሩ ያሳነጿቸውን አብያተ ክርስቲያናት እንዳሉ ታሪክ ይናገራል። ከ1805 እስከ 1840 ዓመተ ምህረት ድረስ ለ35 ዓመት ያህል አስተዳድረው በ1840 ዓመተ ምህረት ጥቅምት 12 ቀን በ51 ዓመታቸው አርፈው ራሳቸው በተከሉት በአንኮበር ቅዱስ ሚካኤል ቤተክርስቲያን ሥርዓተ ቀብራቸው ተፈጽሟል። በ1831 ዓመተ ምህረት በዓታቸው የማይታወቅ ባህታውያን ከፈጣሪያቸው የተገለጸላቸውንና የተረዱትን መልእክት ወደ ንጉሱ መጥተው እንዲህ ሲሉ ነግረዋቸዋል። ንጉሥ ሆይ፣ ለመጀመሪያ በእርሶ ንግስና ዘመን ይህ ታሪክ መከሰቱና ይህ ጽላት መገኘቱ ንግስናዎት ቅብዓተ እግዚአብሔር ያለበት መሆኑን ያሳያል። ይህ ታቦት ከግራኝ በፊት የነበሩ አባቶች ቤተ ክርስቲያን ሲቃጠል ታቦቱን ለማዳን ብለው ከኤረርም ቢሉ ከአንኮበር በቤተ መንግስት ዙሪያ ካሉት ታላላቅ ገዳማትና አድባራት መካከል አንዱ እንደሆነና የራሱ አገልጋዮች ካህናት በተገኙበት ጽድ ውስጥም ፈልፍለው እንደሰወሩትና ጊዜው ሲደርስ እንደተገለጸ ነግረዋቸዋል። ሁለተኛም ይህ ታቦት በጠቦ አካባቢ ሳማ በሚባልም ቀበሌ ይተከላል። በዚያ ቦታም ከአራቱም ማዕዘን ሕዝበ ክርስቲያን እየጎረፈ ይሳለመዋል። በታሪካዊነቱም ሆነ በተአምራቱ ታዋቂና ብቸኛ ሆኖ ለዘላለም ገኖ ይኖራል በማለት ትንቢታቸውን ተናግረዋል። ከዚህም በመቀጠል ይህን ታቦት የሚተክሉ አደራውን የሚቀበሉ ጠቦ በሚባል ዋሻ ውስጥም ሶስት የበቁ ባህታውያን እንዳሉና በእነርሱ አማካኝነት ወደ ሳማ ሄዶ እንደሚተከል በዚያም ቦታም በየዓመቱ ለደብረ ዘይት የጌታ ኢየሱስ ክርስቶስ የዳግም ምጽአቱ መታሰቢያ እንደሚከበር የቦታውንም ቃል ኪዳን ነግረዋቸው ተሰውረዋል። ንጉሡም ይህንን ትንቢት ከሰሙ በኋላ ጠቦ ወንዝ የሚባለው ወዴት እንደሆነ ማፈላለግ ጀመሩ። በማጠያየቅና በማፈላለግ ቦታው ከተገኘ በኋላ ሶስት ባህታውያን መኖራቸውንም አረጋግጠው ወደ ቤተ መንግስት እንደሚፈለጉና በአስቸኳይ እንዲመጡ አድርገዋል። የተጠሩት ባህታውያንም ጥፋት ቢኖርብን ነው እንጂ ንጉሥ የጠሩን በሰላም አይደለም ብለው እያዘኑና እየተከዙ በሄዱ ጊዜ ንጉሥ በክብር ተቀብሎ አስተናግዷቸው ሲጨርሱ የመጡበትን ጉዳይ ይነግሯቸውና ስለ ጽላተ እግዚአ ሰንበትም የተፈጸመውን ታሪክ ሁሉ በቤተ መንግሥት ለ11 ዓመት እንደቆየና በበቁ አባቶች ምክንያት ወደ ሳማ እንደሚሄድ የተነገራቸውን ገልጸው ታቦቱን ይዘው እንዲመለሱና ከሶስቱ አንዱ አባ ገብረ ሕይወት የሚባሉት ታላቅ አባት በኃላፊነት እንዲረከቡ አድርገው ከእነርሱ ጋር አገልጋይ ካህናት ዲያቆናትን መድበው በገዳምነት እንዲተዳደርና የመተዳደሪያ መሬትም ዛሬ መምህር ሀገር የሚባለውን በሊስት ሰጥተው መገልገያ ንዋያተ ቅድሳትንም መጻሕፍትንም አሟልተው አባ ገብረ ሕይወትን አበምኔት አድርገው ሾመው በሊቃውንት ሽብሸባ ከቤተ መንግሥት ሸኝተዋቸዋል። አባ ገብረ ሕይወት ማለት የአቡነ ተክለ ሃይማኖትን ጽላት ከጎንደር ይዘው የመጡና በጠቦ ዋሻ ፈልፍለው የሚኖሩ ብቁ ጻድቅ መሆናቸው በቅድም ቀደም ብለን ተመልክተናል። እኚህ ጻድቅ አባት ጽላቱን ከቤተ መንግሥት ይዘው በቡልጋ አድርገውም ሲመጡ የት እንደሚተከል ከፈጣሪ የሚረዱበት ጊዜ እስከሚደርስ ከፍታ ቦታ ሲያገኙ ቤተ ክርስቲያን ይሰሩና በተአምርም እየተቃጠለ በሶስት ቦታም ቢተክሉም ፍቃደ እግዚአብሔር ሳይሆን ቀርቶ በሶስቱም ቦታ ያለው ተቃጠለ። የቦታውም ስም አበዋግር፣ ኩርፋምባና ማንደፍሮ አገር በሚባሉ ቦታዎችም ለምልክትም የተከሏቸው ዋርካዎች እስከዛሬ ድረስ አሉ። ስለዚህ ፍቃደ እግዚአብሔር ሆኖ ቦታውን እስኪያውቁ ድረስ ቀድሞ ይኖሩበት ከነበረው ከጠቦ ዋሻ ይዘው ገብተው ከአቡነ ተክለ ሃይማኖት ጽላት ጋር አንድ ላይ አድርገው ጸሎታቸውን በመቀጠል በቅዳሴ፣ በሱባኤ፣ በጾም፣ በጸሎት 10 ዓመት ከቆዩ በኋላ በ1840 ዓመተ ምህረት ለአባ ገብረ ሕይወት ፈጣሪ በራእይ ተገልጾላቸው በዚህም ምክንያት ሱባኤ የማይቋረጥና ከዓመት እስከ ዓመት ሰዓታት በመቆም የተጀመረው ሱባኤ ስለሆነ በዚያን ጊዜ የተጀመረው ዛሬም በቦታው ላይም ባሉትም ካህናት ሳይቋረጥ እየተከናወነ ይገኛል። አባ ገብረ ሕይወት ቤተ ክርስቲያኑን ሲተክሉ አብሮ የተከሉት ዋርካ ዛሬም በታሪክነት በግቢ ውስጥ አለ። አንድ ሃይማኖት አበው ከጎንደር ይዘውት የመጡት አሁንም በሙዚየም ውስጥ አለ። የእረፍት ቀናቸው ዘመን በትክክል ባይታወቅም መቃብር ቤታቸው እስካሁን አገልግሎት እየሰጠ ይገኛል። ለ9 ዓመት ተቀድሶበታል። አሁን ቤቱ በአዲስ መልኩ ተሰርቶ ገዳም ውስጥ ለገድል ቤት ለተለያዩ አገልግሎቶች ይጠቀሙበታል። የእረፍት ቀናቸው ታውቆ እንዲከበርላቸው ገዳሙ የበኩሉን ጥረት እያደረገ እንደሆነ አንዳንድ የመረጃ ምንጮች ነግረውናል። የአባ ወልደ ማርያም ሐውልትም በግቢ ውስጥም ይገኛል። የአባ ወልደ ሐዋርያት ግን እረፍታቸው ሰንቀል ነው ይላሉ። የአባታችን የአባ ገብረ ሕይወትና የሌሎች ቅዱሳን ጸሎት ዛሬም አካባቢውን ይጠብቃል። በስውር የሚኖሩ አባቶችም እንዳሉ የቀደሙ አባቶች ይናገራሉ። እኚህ ገዳማውያን በጠቦ አፋፌ ዋሻው ጫፍ ላይ ሆነው በራእይ አይተው ነበር። አሁን የአቡነ ተክለ ሃይማኖት ቤተክርስቲያን ካለበት ስፍራ ዙሪያው ቀጤማ መካከሉ ባህር ሆኖ ፋና ሲያበራ በተደጋጋሚ ያሳያቸዋል። ሁለተኛም ቤተክርስቲያኑ እዚህ ቦታ ቢተከል በዚያ ጊዜ አገሪቱ ላይ የእርስ በርስ ጦርነት ነበርና ጦርነቱ እንደሚቆምም ገለጸላቸው። ቤተክርስቲያኑን ሲመሰርቱ ከኢየሩሳሌም ከጌታ መቃብር ላይ አፈሩን ከዮርዳኖስ ወንዝ ውሃውን አምጥተው በመሰረት ውስጥም አስቀምጠውታል። በዚህም ምክንያት ቦታው እንደ ኢየሩሳሌም ስመጥር እንደሚሆን በተረዱት መሰረት ቤተክርስቲያኑን ተክለው አገልግሎትም ጀምረዋል። ጦርነቱም ከዚያ በኋላ ቆሞ ጊዜው ደረሰና ዝናው እየተሰማ እየታወቀ ይመጣ ጀመር። ከዚያን ጊዜ ጀምሮ አለቃ የሚሾመውም በነገስታቱ ነበር። ይህም እስከ ኃይለ ሥላሴ ዘመነ መንግስት ሲሰራበትም የቆየ ስርዓት ነው። በዚያ ዘመን ገዳማዊ ስርዓቱ እንደ ማንኛውም ታላላቅ ገዳማት በቀንና በሌሊት ሰዓታቱ ማህሌቱ፣ ስብሐተ ነግሁ፣ ኪዳን፣ የሰርክ ቅዳሴውም ሳይቋረጥ በከፍተኛ ሁናቴ ሲገለገል ቆይቷል። ከዚያ ጊዜ ወዲህ ግን የገዳሙ ርስት ሲወሰድ ስርዓቱ አገልግሎቱም እየቀነሰ ሄዷል። የቦታው ቃል ኪዳን የዚህ የሳማ ሰንበት ወይም የሳማ እግዚአ ሰንበት ቃል ኪዳን የማይጨምር የማይቀንስ ቃል ኪዳን ነው። ይህም ይህንን ቦታ የረገጠ ጌታ እግዚአብሔር በግርማ መንግስቱ በሚመጣበት እናንተ የአባቴ ብሩካን ዓለም ሳይፈጠር ጀምሮ የተዘጋጀላችሁን መንግሥት ውረሱ የሚለውን ቃል ሰምተው በቀኝ ከሚቆሙት ጻድቃን ጋር ይደመራሉ በማለት ቃል ኪዳን ለቦታው ገብቷል። ሁላችንም ለዚህ ለቃል ኪዳን ስፍራ ያብቃን። ይህ ቦታ የታላላቅ ታምራትና ድንቅ ድንቅ ነገሮች ከተሰሩበት ቦታ መካከል አንዱ ነው። በቦታው ላይም በሚጸለየው ጸሎት፣ በሚያዘው ሱባኤ አካባቢውን አባር ቸነፈርም አግኝቶት አያውቅም። ይህን ታሪክ ዛሬም በሕይወት ያሉ ዕድሜ ጠገብ አረጋውያን አዛውንቶች ይናገራሉ። ሌላው የሚያስደንቀው ታምር በጣሊያን ወረራ ጊዜ በ1928 ዓመተ ምህረት ነሐሴ 16 ቀን እንዲሁም በድጋሜ ጥቅምት 12 ቀን በ1929 ዓመተ ምህረት በቤተ ክርስቲያኑ ላይ 62 ቦምቦች ተወርውረው ምንም ሳይፈነዱ በቤተ ክርስቲያኑ ላይ ምንም ችግር ሳይደርስበት የሳር ክዳኑም እንደመሆኑም መጠንም ምንም አይነት ቃጠሎ ሳይደርስበት በተአምር ድኗል። ይህ የሚያስደንቅ ተአምር እስካሁን ድረስ ቦምቦቹም እስከ ዛሬ ድረስ እንደነበሩና የቅርብ ሰዎችም የተወረወሩት ቦምቦችን በዓይናቸው እንዳዩ ይናገራሉ። ሌላው በዚሁ ገዳም አካባቢ ባሉት ወንዞች ስር የሚፈልቁ ጸበሎች ብዙ ድውያንን እየፈወሱ ዓይነ ስውር እያበሩ መሆኑን ገዳሙና የዓይን እማኞች እንዲሁም የተፈወሱ ሰዎች ምስክርነታቸውን ይገልጣሉ። ይህ ገዳም ዓመታዊ ክብረ በዓሉ የጌታችን የኢየሱስ ክርስቶስ ዳግመኛ የመጣበትን ቀን መታሰቢያ መዋዕለ ጾሙ እኩሌታ ለደብረ ዘይት ነው። ይህ በዓል ከሌሎች በዓላት ለየት የሚያደርገው ከአራቱም ማዕዘን ሕዝብ የሚጎርፍበት የቃል ኪዳን በዓል ነው። በዚህ ዕለት ስለ ነገረ ምጽአቱ በሰፊው ይነገራል። በዚህ ቀን የሚደረጉ ታላላቅ ታምራቶች ጌታ በግርማ መንግስቱ ከመላእክት ጋር ከድንግል ማርያም ጋር ከቅዱሳን ጋር ለመጨረሻ ፍርድ ይመጣል። በመላእክቱ መለከት ይነፋል። በመቃብር ያሉ በአራዊት ሆድ በውሃ በተለያየ ነገር የፈረሱት የበሰበሱት በሁለተኛው የመለከት ድምፅ ሁሉም በየበኩሉ በድን ሆነውም ይዘጋጃሉ። በሦስተኛውም የመለከት ድምፅ ሥጋቸው ከነፍሳቸው ጋር ተዋህዶና ወንዱ የ30 ዓመት ሴቷም የ15 ዓመት ሆነው በሕይወት ዘመናቸው የሰሩትን ተሸክመው ይነሳሉ። መልካም የሰሩ ከፀሐይ ሰባት እጅ አብርተው አምላካቸውን ክርስቶስን መስለው ይነሳሉ። ይህም ትንሣኤ ዘለ ሕይወት ይባላል። ክፉ የሰሩ ከቁራ ሰባት እጅ ጠቁረው የግብረ አባታቸውን ዲያብሎስን መስለው ይነሳሉ። ይህ ትንሣኤም ትንሣኤ ዘለሐሳር ይባላል። በዚሁ ገዳም ሌሎች ዓመታዊ ክብረ በዓላት ከደብረ ዘይት በዓል ውጪ ይከበራሉ። ጥቅምት 21 የሕንፃው መሠረት የተጣለበትና የእመቤታችን የስደቷን በማሰብ፣ ታኅሳስ ተክለ ሃይማኖት ልደታቸውን በማሰብ፣ ጥር 7 የአጋዕዝተ ሥላሴ ዓመታዊ ንግስ፣ ግንቦት 12 የቅዱስ ሚካኤል ወርሃዊ በዓልና የተክለ ሃይማኖት ፍልሰታ አጽማቸውን በማሰብ፣ ሐምሌ 19 የቅዱስ ገብርኤል ዓመታዊ ክብረ በዓል ንግስ፣ ሐምሌ ማርያም የአካባቢው ምዕመናን በስዕለት ምክንያትም ያከብሯታል። ነሐሴ 24 የአቡነ ተክለ ሃይማኖት የረፍታቸው በዓል በማሰብ እነዚህ በዓላት በየዓመቱ ሊቃውንትና ምዕመናንም ከከተማና ከገጠርም እየመጡ በደመቀ ሁኔታ ጽላታቸውን እያወጡ ያከብራሉ። ሌላው ታላቁ የሳማ ሰንበት ገዳም ወይም እግዚአ ሰንበት፣ ሰንበት እንደ ሌሎችም በዓላት በየወሩ ሳይሆን በየሳምንቱ ይከበራል። በወር ውስጥ አራት ሰንበታት አሉት። ሰንበት ማለት ዕለቱ ሲሆን የሚከበረው እግዚአ ሰንበት ወይም የሰንበት ጌታዋ ነው፣ ኢየሱስ ክርስቶስ ነው። በዚህ ዕለት የሚታሰበው የሰንበት ጌታዋ ፈጣሪ ሁሉን አስገኚ የሰንበት አስገኟ እሱ ነው። ከዕለታት የመጀመሪያ ፍጥረት ናት። የዕለታት ሁሉ በኩር ይላታል። የጌታ ቀንም ትባላለች። በዚች ቀን ዓለምን ፈጥሮባታል። ከድንግል ማርያም ተጸንሶባታል። ከሙታን ተለይቶም ተነስቶባታል። መንፈስ ቅዱስን ለወዳጆቹ ለሐዋርያት አድሎባታል። ለሰው ልጆች ማረፍም ወይም ደግሞ ማረፊያም አድርጎ ሰርቷታል። ዳግመኛም ለፍርድ ይመጣባታል። ስለዚህ ይህች ዕለት ትልቅና ገናና ልትከበር የሚገባት ትሩፋት የሚሰራባት ናት።
ሰው ለስጋው 6 ቀን ሲሰራ ከርሞ በዚች ቀን ግን የነፍሱን ስራ ሰርቶ የሚቀደስባት የሚባረክባት የተቀደሰች ዕለት ናትና ልንጠቀምባት ይገባል። ቅዱስ ያሬድም ሰንበት ተዐቢ እምኩሉ ዕለት በማለት ሰንበት ከሁሉ ዕለታት ቀኖች እንደምትበልጥ ከፍ አድርጎ ይናገራል። ስለዚህ የሳማ ሰንበት ገዳም ከብዙ በጥቂቱ በአጭሩ ታሪኩ ይህን ይመስላል። በረከቱ በሁላችን ላይ ይድረስ። ይህንን የተቀደሰ ስፍራ ረግጠን ከቦታው ደርሰን የቃል ኪዳኑ ተካፋዮች እንድንሆን እግዚአብሔር ሁላችንን ይርዳን። ለሳማ ሰንበት ለስፍራው የተገባውን ቃል ኪዳን እንዳትረሱ። ስፍራውን የረገጠ በዕለተ ምጽአቱ በዳግም ምጽአቱ ማለት ነው በቀኝ ከሚቆሙትና እናንተ የአባቴ ብሩካን የሚለውን ድምፅ ከሚሰሙት መካከል እንደሚቆሙ በማይሻረው ቃሉ እግዚአብሔር ቃል ኪዳን የገባበት ስፍራ ነው። ቦታውን አይተን የበረከቱ ተሳታፊዎች እንዲያደርገን የአምላካችን ቅዱስ ፈቃዱ ይሁን። ስልኬ record ሳደርግ እየተቆራረጠ ስለሆነ እንግዲህ የተቆራረጠውን እናንተ አንዳንድ እያደረጋችሁ አድምጡት። እግዚአብሔር ይስጥልኝ።